አንድ አሜሪካዊ እዛ ሲነግረኝ ምን ልታደርግ መጥተህ ነው ስለው ቤተሰቦቹ ከሳውዲ ናቸው፣ አረብ ነው። ገና አልወሰንኩም የት base ኤን የት እንደማድረግ፣ የተለያየ ቦታ እየሄድኩ ነው መስራት የምፈልገው እና አሁን እየመረጥኩ ነው አለ። እና የተለያዩ ሀገሮች ሄዶ ነበር። እዚህ ከመጣሁ አሁን 7 ሳምንት ሆነኛል። በ7 ሳምንት ውስጥ ምንም ነገር አልሰራሁም አለ። በቃ ምንም እረፍት የማይሰጥ አገር ሆነብኝ አለ። በቃ አያልቅም ነገሩ። የሆነ ነገር አለ፣ የሆነ የሚታይ ፌስቲቫል ይኖራል፣ የሚጎበኝ ቦታ፣ በቃ ሁሉም ያጓጓል ደግሞ በሙሉ እና በቃ ለቱሪስት የማያስወጣ አገር ነው እና 7 ሳምንት ቁጭ ብያለሁ አለ ምንም ነገር ሳልሰራ። እና መገመት ትችላላችሁ እንዴት አሪፍ ሀገር እንደሆነ። አንዱ የከተማው ትልቁ መስህብ አደባባዩ ነው፣ የሊበርቲ የነጻነት አደባባዩ Liberty Square። ይህ እንግዲህ ብዙ ታሪኮች የተፈጸሙበት፣ የሀገሪቱ ትልቅ ጀነራል አርሜኒያን ነጻ አውጥተው ወደዚህ ጎዳና የተመለሱበትና እንግዲህ 200 ዓመት በፊት የሆነ ነገር ነው። 200ኛ ዓመቱ ሊሞላ የተቃረበ አደባባይ ነው። ፊት ለፊቱ ላይ ባለው ጎዳና ትልቁ ጎዳና አለ፣ የሩስታቬሊ ጎዳና፣ ብሔራዊ ሙዚየሙ አለ፣ ብሔራዊ ቲያትሩ አለ፣ የኦፔራ house አለ፣ የፓርላማው ህንፃ፣ ትልቅ ሞል አለ፣ በጣም የሚያምር ሞል እዚህ አካባቢ ያሉ ናቸው።
በረራ ኢትዮፒካ ሊንክ።